አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተወደዳችሁ የተከበራችሁ ሙስሊም ሙስሊማት እንዴት ናችሁ? እኔ አልሐምዱሊላህ ደህና ነኝ። ሁላችንንም በያለንበት የአላህ ሰላምና እዝነት እርዳታ፣ ድጋፍ፣ ጥበቃ ሁሌ አይለየን። አሚን ያ ረብ። ዛሬ ያመጣሁት ምክር ለእህቶች በሚል ነው። ኢንሻአላህ እህቶች ጆራችሁን ሰጥታችሁ አዳምጡኝ። የዚህ አይነት ባህሪ ያለባችሁ ወንድሞች ደግሞ ይሄ ባህሪ ለሌሎችም ለራሳችሁም አይጠቅማችሁምና እንዳው ሙልጭ አድርጋችሁ ከራሳችሁ ላይ አጥፉ፣ ትጠቀሙበታላችሁ ኢንሻአላሁ ተዓላ። ለትዳር የማይሆኑ አምስት አይነት ወንዶች በመካከላችሁ የአመታት መዋደድ ቢኖርም እንኳን የመጀመሪያው ሰላት የማይሰግድ ወይም በዲኑ ደካማ የሆነ ወንድ፣ ይህን ወንድ ፈጽሞ ለጋብቻ እንዳትቀበዩ እህቴ። ወንድሜ አንተም ይህ ባህሪ ካለብህ በዲንህ ላይ ጎበዝ ሁን፣ አንበሳ ሁን፣ ጠንካራ ሁን። አዎ ጠንካራ ሁን፣ አንበሳ ሁን። አላህን ተገዛ፣ አላህ ያዘዘህን ታዘዘው። በሰላትህ ላይ ጎበዝ ሁን። ሰላትህን ወቅቱን ጠብቀህ ስገድ። ሀጃዎች ሁሉ ይሳኩልሃል። የአላህን ሐቅ ስታሟላ አላህ ፍላጎትህን ይሞላልሃል። የምሬ ነው፣ እውነቴን ነው የምነግርህ። ሰላቶችን ወቅቱን ጠብቀህ ስገድ። የማትሰግደው ወንድሜ ማለት ነው። ተግባባን? በዲንህ ላይ ደካማ የሆንከው ወንድሜ በዲን ላይ ጠንካራ መሆን ወኔን ይሰጣል፣ ጀግንነትን ይሰጣል፣ ወንድነትን ይሰጣል። ስለዚህ በዲንህ ላይ ጠንካራ ሁን። የምሬን ነው፣ ሐቅ ነው እየተናገርኩ ያለሁት። እሺ፣ ሙሉ ያደርጋል። በዲን ጠንካራ መሆን ሙሉ ያደርጋል፣ confidence ይሰጣል። አዎ በራስ መተማመንን ይሰጣል። እውነቴን ነው። ስለዚህ ወንድሜ በዲንህ ላይ ጠንካራ ሁን፣ ሰላትህን ስገድ፣ ለአላህ ትእዛዛቶች ኑር። እህቴ እንደነገርኩሽ አቋምሽ አድርጊ። ሁለተኛው አኽላቅ የሌለው የማያከብርሽ ፈጽሞ ለጋብቻ እንዳትቀበዩ። አኽላቅ የሌለው ወንድ ቤተሰቦችሽንም አያከብርልሽም፣ አንቺንም አያከብርሽም። ታዲያ ቤተሰቦችሽን ካላከበረ አንቺን ካላከበረ ምን ላይ ነው ደስታሽ? ደስታ እኮ ያለው መከበር ላይ ነው። ካከበረኝ ቤተሰቦቼን፣ በተለይ ቤተሰቦቼን ካከበረልኝ እሱ ለእኔ ባል ነው፣ እሱ ለእኔ ወንድ ነው። አዎ እሱ ለእኔ ምርጥ ነው። ከእኔ በላይ ለቤተሰቦቼ ክብር ሊሰጥ ይገባል ባሌ። እኔም ለቤተሰቦቹ ከእሱ በላይ ለቤተሰቦቹ ላስብና ክብር ልሰጥ ይገባል። ይሄ ነው መሆን ያለበት። ነገር ግን አኽላቅ የሌለው ሰው ይህን የማድረግ ብቃት አይኖረውም እና አኽላቅ የሌለውን ወንድ በፍጹም እንዳታገቢ እህቴ። አንተ አኽላቅ የሌለህ ወንድሜ ደግሞ ካለህ አኽላቅህን አስተካክል። ያማረና የተስተካከለ አኽላቅ እንዲኖርህ አድርግ። ያማረና የተስተካከለ አኽላቅ እንዲኖረን ደግሞ ዲነል ኢስላምን መሆን ነው። በቃ ዲነል ኢስላምን ሁን ወንድሜ፣ እህቴም እንደዚሁ። ይሄ ሁላችንም ይመለከታል። አኽላቅ ለሁላችንም። ነገር ግን አኽላቅ የሌለው አሁን ለእህቶች ምክር ስለሆነ አኽላቅ የሌለውን ወንድ እህቴ በፍጹም እንዳታገቢ እስኪስተካከል ድረስ። ጠይብ፣ ሶስተኛው ለእሱ አጅነቢ የሚሆኑ ሌሎች ሴቶች፣ ለእሱ አጅነቢ የሚሆኑ ሌሎች ሴቶችን አብዝቶ የሚመለከት፣ ይህንንም ፈጽሞ ለጋብቻ እንዳትቀበዩ። ሌሎች ሴቶችን አጅነቢ ሴቶችን የሚመለከት በመመልከት የሚያዘወትር ከሆነ በአንቺ ሊደሰትና ሊብቃቃ አይችልም። ስለዚህ አንቺ ሁሌ ልብሽ እንደተሰበረ ትኖሪያለሽ። ስለዚህ የዚህን አይነት ወንድ በፍጹም ለትዳር ለጋብቻ እንዳትቀበዩ። አንተም ወንድሜ ይህ ባህሪ ካለብህ ተስተካከል። አጅነቢ የሆነችን ሴት የሆኑ ሴቶችን አትመልከት። እንደ ተንቀዠቀዥክ ደስታን ሳታገኝ ትቀራለህ። ተናግሬያለሁ።
ይሄ መልእክት ግን ለሴቶችም ይሆናል እና ያው አሁን ወንዶችን የሚመለከት ስለሆነ ነው። እኛም ካለብን ከእንደዚህ አይነት መጥፎ ባህሪያቶች ራሳችንን ማጽዳት አለብን። አራተኛ ስስታም የሆነ ይህን አይነትም ወንድ በፍጹም ለጋብቻ እንዳትቀበዩ። ለአንቺም ለልጆችሽም ለማውጣት የሚሰስት በቃ ምን ጥቅም አለው? ስለዚህ ለጋብቻ ፈጽሞ እንዳትቀበዩ። አምስተኛ ተለዋዋጭ የሆነ ባህሪ ያለው፣ ይህ ማለት ሲፈልግ ይስቅሻል፣ ሲፈልግ ይመታሻል፣ ሲፈልግ ፍቅርን ይሰጥሻል፣ ሲፈልግ ይሰድብሻል። በቃ የራሱን ስሜትና ፍላጎት ብቻና ብቻ የሚያስቀድም፣ ይህ ማለት ራስ ወዳድ የሆነ ይህን አይነት ወንድ በፍጹም ለጋብቻ እንዳትቀበዩ። ጨርሻለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።